ትንሽ ጉንፋን አለ፣ የድካም ስሜት አለ። በጣም ለዚህ ከፍ ያለ ይቅርታ እጠይቃለሁ። ተወልጄ ያደግኩት ደብረ ታቦር ከተማ ነው። የአንደኛ የሁለተኛ ደረጃ ትምህርቴን የተከታተልኩት ደብረ ታቦር ከተማ። ደብረ ታቦር በተለይ ሁላችሁም እንደምታውቁት የዳግማዊ ቴዎድሮስ ሁለተኛ ደረጃ ትምህርት ቤት በርካታ የኪነ ጥበብ ባለሙያዎች እንደዚሁም ደግሞ ታላላቅ ሰዎችን ያፈራ ያወጣ ትምህርት ቤት ነው። እና እንግዲህ ባለን እድል የሚኒ ሚዲያ ተሳትፎችን፣ እንደዚህ ድራማዎችን፣ ግጥም የማቅረብ አይነት ነገሮች የመጡት እዛ ትምህርት ቤት ላይ እንደዚህ አይነት እድሎች ነበሩ። እና ዳግማዊ ቴዎድሮስ አዎ፣ እሱ አስተዋጽኦ አድርጓል ብዬ አስባለሁ።
ተማሪነትን የጀመርከው?
ከዛ በኋላ የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ነው የተቀላቀልኩት በ2001። የባህል ማዕከል የሚባል በጣም የምታውቁት ሁላችሁም፣ በተለይ አዲስ አበባ ዩኒቨርሲቲ ባህል ማዕከል እንግዲህ እነ ፊሊፕ ካፕላንን ጨምሮ እነ አባተ መኩሪያ እንደዚሁም ጸጋዬ ገብረመድኅን የመሰረቱት ባህል ማዕከል ነው። አሁንም ድረስ በጣም በርካታ ስራዎችን የሚሰራ ባህል ማዕከል ነው። የተለያዩ ቲያትሮች፣ የሙዚቃ ዝግጅቶች፣ መዝሙሮች እንደዚሁም ደግሞ በየሳምንቱ የግጥም ምሽት የሚዘጋጅበት ማዕከል ነው የአዲስ አበባ ዩኒቨርሲቲ ባህል ማዕከል። እና የቲያትር ተማሪ መሆኔም አስተዋጽኦ አድርጓል ብዬ አስባለሁ። የባህል ማዕከል ላይ አባል ነው የሆንኩት የመጀመሪያ ዓመት ተማሪ በነበርኩበት ሰዓት። ከዛ ታላላቅ ገጣሚያን፣ ደራሲያን፣ የኪነ ጥበብ ባለሙያዎች ጋር የመተዋወቅ እድሉ የዛኔ መጥቷል። አዲስ አበባ ትልቁ advantage እሱ ነው። ትልቁ ነገር እሱ ነው። እና እነ በእውቀቱ ስዩም መጥተው ያቀርቡ ነበር። እነ ቴዎድሮስ ጸጋዬ፣ እነ ትዕግስት ማሞ፣ ሰለሞን ሳህለ፣ በርካቶች፣ እነ ኤፍሬም፣ እነ ቸርነት ወልደ ገብርኤል፣ እነ ሜሮን ጌትነት ያቀርቡ ነበር። እና ከእነሱ ጋር የመተዋወቅ፣ አንድ መድረክ ላይ ግጥሞችን የማቅረብ ነገር ሲመጣ በጣም ባህል ማዕከል ላይ ለ3 ዓመት፣ እንደውም ወደ መጨረሻው አካባቢ ጸሐፊ ሆኜ አንድ 2 ዓመት አገልግያለሁ እዛ ባህል ማዕከል ውስጥ። እና እሱ አስተዋጽኦ አድርጓል ብዬ አስባለሁ። ከዛ በኋላ የአዲስ አበባ ባህልና ቱሪዝም ቢሮ ውስጥ የቲያትር expert ሆኜ ትንሽ ሰራሁ። ከዛ ደግሞ አልቆየሁም። አሁን አዲስ ሚዲያ ኔትወርክ ወይም ደግሞ አዲስ ቴሌቪዥን ላይ 96.3 እና አዲስ ልሳን ጋዜጣ ላይ ሁለቱ ላይ የጋዜጣም ስራ እንደዚሁም ደግሞ የሚዲያም ስራ 1 ዓመት ከ3 ወር ሰራሁ። ከዛ በኋላ ወደ ጎንደር ዩኒቨርሲቲ ነው የመጣሁት። 2007 ዓመተ ምህረት ጀምሮ በጎንደር ዩኒቨርሲቲ በቲያትርና ፊልም መምህርነት እያገለገልኩ ነው።
እናመሰግናለን። ለመግቢያ በጣም ጥሩ ነው። በአጭር ጊዜ እንዳለ ቁጭ ነው ያደረገው። ስለዚህ አንደበቱን እንዲች የጠባ እንዲሆን ያደረገውና በሬዲዮም ስናደምጠው በመድረኮች የምናያቸው ስራዎች ሁሉ በዚህ ልምድ የተገኙ ናቸው የሚለውን እንወስዳለን። ዛሬ በመካከላችን በአጋጣሚ ተማሪዎች አልተገኙም፣ vacation ላይ ስለሆኑ እነ መምህር ግርማም ሌሎችም እየሞከሩ ነበረ። ተማሪዎች ቢኖሩ እንዲህ አይነት ህይወት ልምድ ይጠቅማል። በክበብ በተጓዳኝ የምንሳተፈው ነገር እኛን የሚሰራን ይሄ እንደሆነ ያያሉ። ጸሐፍትን ስንጋብዝ ራስን ግለጽ ምናምን የምንለው እንደ ዘመኑ የሆነ ጎጥ ምናምን መቁጠር አይደለም አላማችን። በቃ የተሰራበትን መንገድ አይተን ዛሬ እኛም ባለንበት በራሳችን ተጨባጭ ሁኔታ በዚያ መንገድ እንወጣለን የሚለውን ነገር ማሳያ ይሆንና ወደዛ እንዲያተኩር ይሆናል በማለት ነው። እንግዲህ የስነ ጽሁፍ ስራ አጀማመርህ ከዚያ እንደሆነ ካነሳህልን በህትመት ደረጃ የመጀመሪያዋ ስራህ ጆሮ ቆንጣጩ የልጆች ለህፃናት የተዘጋጁ የተረት መጽሐፍ ነው። ጆሮ ቆንጣጩ ያው አሁን አመት ሊሆን ነው ስጦታ ለኛ ከሰጠህ፣ መጽሐፍ ከወጣ ቆይቷል። አቤት ኮፒዎች ገብተዋል። ዛሬም የተወሰኑትን ደግሞ recreation አስገብተናል። ምናልባት ያዘዘውን ያልሄደ ዛሬ ልጅቷ መጣች ይሄዳል። ከኛ የተወሰነው እየተነበበ ነው አለ። ከተማ ላይ ደግሞ ብዙ ቦታ አሰራጭቷል። እስቲ እንዲያው መጀመሪያውን አንተ የስነ ጽሁፍ ስራዎች ግጥምንም ሌሎችን መጽሔት ጋዜጣ ላይ የምትጽፋቸው እነዛ ስራዎች ልምዶች እያሉ በልጆች ነው የጀመርከው፣ ወደዚህ ላይ ነው ያተኮርከው። እንደው በዚህ አነሳሽ ምክንያትና ስለዚህ የምታስተላልፈው መልዕክት ካለ ከዚህ ብንጀምር ጥሩ ነው። ጋሼ ዛሬ ይቅርታ ጠይቋል። እንደምታውቀው ባለፈው ሐሙስ ነበር፣ ዛሬ እመጣለሁ ብሎ ነበር። መምህር ጎይቶም ኃይሌ መምህርና ደራሲ፣ እሱም የልጆች መጽሐፍ ተረቶችን ይሰራል። ሁሉም ልጆች ላይ የሚሰሩ አሉ፣ እንገልጸዋለን። ግን እነሱ ተረቶችን በጥንቃቄ በዚህ መንገድ ነው እያደረጉ ያሉና እንደው ካነሳሽ ምክንያትም ከእሱም ብንጀምር ያለህ ልምድ የምታካፍልን ነገር ርዕስ ነው ይሄው እንደምታውቀው ነፃ ውይይት ስለሆነ ጠቆም አድርጌ ተዋለሁ። በሱ መሰረት እስቲ ጆሮ ቆንጣጭን ስላዘጋጀበት መንገድ ከዚያ በኋላ የሰራቸው ስላሉ ስለሱ አካፍለን እና እመለሳለሁ።
አመሰግናለሁ ዘሌ። በጣም ከባድ ነው። በተለይ በእኛ ሙያ ቲያትር ቤቶቻችን በጣም ውስን ናቸው። ብሔራዊ ቲያትር፣ ሀገር ፍቅር ሁለቱ ናቸው በጣም ጠንካራ ቲያትር ቤቶች እና የቅጥር የሚያወጡት እነሱ ናቸው። ቅጥር የሚወጣው በየ3 ዓመቱ በየ4 ዓመቱ ነው እና ትንሽ challenge ነበረው። ሚዲያ እንደዚህ አልተስፋፋም። አሁን የሳተላይት ቴሌቪዥኖች በብዛት አልተስፋፉም እና አሁን በጣም ብዙ እድሎች አሉ። ማህበራዊ ትስስር ገጹ ራሱ ብዙ ነገር እንድንሰራ ያግዘናል እና እኛ በተመረቅንበት ዘመን አንድ ለእናቱ የሆኑ አንድ ሁለት ቲያትር ቤቶች ናቸው እና የስራ እድሉ በጣም ጠባብ ነበር። ስለዚህ ምንድን ነው ያደረግነው? በጣም በእናንተ ስም ከፍ ያለ ምስጋና ማቅረብ እወዳለሁ። ተባባሪ ፕሮፌሰር አቦና አሻግሬ አሁንም ድረስ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል መምህር ናቸው። የተለያዩ መጽሐፍ አዘጋጅተዋል፣ እያዘጋጁ ነው የሚገኙት። ያለንን እንቅስቃሴ ስለሚያውቁ ግድ የላችሁም ስራ እየፈለጋችሁ ከኔ ጋር መስራት አለባችሁ አሉን እና አንድ አምስት ስድስት ልጆችን በእሳቸው ስር እሳቸው ያዘጋጇቸው በጣም ቆንጆ ቆንጆ ቲያትሮች አሉ። የህፃናት ቲያትሮች የሰማዩ ሰረገላ፣ እንደዚሁም ደግሞ አባ ጉጉ የተሰኙ በጣም ጥሩ እንደውም ህፃናትና ወጣቶች ቲያትር ለረዥም ዓመት የታዩ ቲያትሮች ናቸው እነዚህ ቲያትሮች እና አብረን መስራት አለብን የሚል ሀሳብ ሲያመጡልን በጣም የተደሰትነው፣ በጣም የምናከብራቸው በጣም የምንወዳቸው መምህራችን ናቸው እና በጣም የሚገርመው ይሄን እድል ከማመቻቸታቸው ባሻገር ምንም አይነት ገቢ ሳናመጣ ያው የቤት ኪራዩም አለ፣ ቻሌንጁ አለ እንደምታውቁት አዲስ አበባ እንደውም ቤተሰብ ይደውሉና እንደው አዲስ አበባ እንደው ምንድን ነው ያለህ፣ ተመርቀሃል፣ ለምንድን ነው የማትመጣው? አግብተህም ከሆነ ንገረን ማለትም ጀምረው ነበር እና ለምንድን ነው ያው challenge ኡን ያውቁታል እነሱም ቤት ኪራይ መክፈሉ፣ ስራ ሳይኖር ስራ መፈለጉ፣ በዛ ላይ ደግሞ የምግብ ወጪዎች አሉ። እያንዳንዱ በጣም challenge ነበር እና ግን ያው access ኡ እድሉ አዲስ አበባ ነው ብለን ወስነናል ከጓደኞቼ ጋር እና ከእሳቸው ጋር በጣም በርካታ ስራዎችን መስራት ጀመረ። ትምህርት ቤቶች ላይ እንደው አዲስ አበባ አብዛኛው ትምህርት ቤት አብዛኛው ክፍለ ከተማ ላይ እነዚህን ቲያትሮች ይዘን መዞር ጀመረን እና ገቢ ማምጣት ጀመረን በደንብ ማለት ነው እና 50 50 ብር 30 30 ብር እያስከፈልን ተማሪዎችን ማሳየት ጀመረን። ከዛ ምንድን ነው ያሉን፣ በቃ እናንተ የራሳችሁን ቀለም መያዝ አለባችሁ። ምንድነው ኢትዮጵያ ውስጥ ህፃናት ላይ ትኩረት አድርጎ የሚሰራ ተቋም የለም። በተለይ ደግሞ ሚዲያው አካባቢ art ኡ አካባቢ ላይ ህፃናት ላይ ብዙ ነገር መስራት ያስፈልጋል። ሀገር የሚገነባው ህፃናት ላይ መስራት ሲቻል ነው። አሁን የገባንበት ውጥንቅጥ ትናንት ስላልተሰራ መሰረቱ ላይ ስላልተሰራ ነው እና አደራችሁን እሱ ላይ መስራት አለባችሁ የሚል ሀሳብ ከእሳቸው ነው የመጣው እና ይሄ አደራን መጠበቅ አለብኝ ብዬ አሰብኩኝ በተለያየ ጊዜ እና እሳቸው ጋር ከተለያየን በኋላም የራሳችንን የኪነ ጥበብ ቡድን ቴስፒያን የሚባል የኪነ ጥበብ ቡድን አቋቁመን አዲስ አበባ ከተማ ላይ በርካታ የህፃናት ቲያትሮችን በመድረስ ለማሳየት ጥረት አድርገናል። የእሱ ተጽዕኖ ነው ብዬ ነው የማስበው እና ምን አምናለሁ እኔ ሀገር የሚገነባው ሀገር እንግዲህ ከፍ የሚለው ትውልድ ላይ መስራት ሲቻል ነው የሚል ሀሳብ አለኝ። ትናንት የነበረ ዛሬም ያለ ነገም የሚኖር ሀሳብ ነው እና የጋሽ አቦና አሻግሬ ምክር፣ አዎ ምክር ሀሳብ ይህን መጽሐፍ እንዳዘጋጅ ምክንያት
ምክረ ሀሳብ በጣም ጥሩ። የብዙ ጸሐፍት ትኩረት አሁን ከሆነ ያ ነው። ሁሉም ሰው የተወሰነን እያካተተ እየመጣ ነው። ጥሩ ነው፣ መልካም ነገር ነው። እና ይህችን መጽሐፍ እኔ ባለፈውም በደንብ በሰጠኝ አካባቢ library እንደገባች እንዲሁ ለምደባ ከምናየው ባለፈ ለማየት ሞክሬያለሁ። ከዚህ በፊት ታምራት ወርቁ ያው ዛሬ አልመጣም እንጂ እሱም ተረቶች አዘጋጅቶ ነበር። በአብዛኛው መንፈሳዊ ይዘቶች ያሏቸው፣ ያው መነሻው ምን እንደሆነ ውይይት ላይ የነበራችሁ ሰዎች ታውቁታላችሁ። ከዚያ ቀጥሎ ያየኋቸው ከመረጥኳቸው ውስጥ ደግሞ የመላኩ ስራዎች ምርጥ ናቸው፣ ጥሩዎች ናቸው። እንዲያው አሁን አንዳንድ ነገሮች ማለት የምፈልገው ለምሳሌ ከዚህ ረዳት ፕሮፌሰር ሙሉቀን ዘመነ አይተውታል። የፎክሎር መምህር ናቸው። ከዛ በላይ እኔ ምንም ልለው አልችልም። ስለ መጽሐፉ የተሰጠው አስተያየት አለ። አንዳንድ ጊዜ ሰዎች ወላጅ ለልጆች ሲል ማያደርገው ነገር የለም በሚል ለልጆች የሚጻፍ የሚሰራ ምናምን ነገር አለ። ምን ያህል መጠነቀቅ አለ፣ ሰዎቹስ ያለ መጽሐፍ ያነሳሳቸው ምክንያት የሚለውን ነገር መቼም ስንወያይ ሳናነሳው ከምናልፍ በሚል ነው። ግን ደግሞ ስራዎችን ስናያቸው በትክክል ፋይዳቸውን ስናውቅ ግን እንኳንም ተሰራ የምንለው አይነት ነው። በኋላ ሌሎች ስራዎች ላይ ልናይ እንችላለን። ስዕል ተካቶበታል። ስዕሎች አሉ። ያው የሰዓሊው እንትን ተጠቅሷል፣ ስሙ፣ credit ኡ። ስዕሎቹ ላይ ምን ያህል ትረካለህ? ከእንትኖቹ ጋር ልጆችስ ምን ያህል እንዴት ይረዷቸዋል? አንዳንዶቹ በጣም ምርጥ ናቸው። ምናልባት አንዳንዶቹ ያው ትንሽ ምልክት ከሰጠ በእርግጥ ታሪኩን ካነበበ በኋላ ስለሆን የማያያዝ ነገር ነው። እንደው እሱ ላይ ወደፊትስ እንዲህ አይነት ስዕሎች ላይ የማካተት እንትንህ ምን ልምድ አገኘህበት ነው? ህትመት ላይ አሁን ገበያ ላይ አሉ ወይ? ይሄ አሁን ለምሳሌ የታተመበትን ጊዜ እንውሰድና ዋጋው ስናየው 45 ብር ይላል። በእርግጥ ጥሩ ዋጋ ነው። ገበያ ላይ ያሉ ብዙ የተረት መጽሐፎች በዚህ ዋጋ የሚገኙት የሜጋ ናቸው። እንዲያው ሜጋ ባልቶች በቅርብ አስገዝቼ ሰው ገዝቶልኝ ነበረ። ሌሎቹ ወደድ ይላሉ። አንተስ እንዴት ነው ይሄ ነገር ደጋግሞ ገበያ ላይ ያለው ወይ? እንደዚህ ከሆነ ዋጋው በደንብ ማሳተምና ማራባት ይቻላል። አላማችን ቅድም እንዳሰብከው በብዛት እንዲዳረስ ከሆነ ድረስ ግን እትሟ አንደኛ እትም እንደሆነች ነች። በዚህም አካባቢ ያለ ነገር መሰጠን ሀሳብ ካለ፣ ሌላው ምንድነው እንዲህ አይነት ስራዎች ሲሰሩ ምንም ተረቶች ሁሉን እኛ አንፈጥረውም አይደል? መነሻዎች ይኖራሉ። ዞሮ ዞሮ መጽሐፎቹ ደግሞ አሁን እዚህ ላይ የጸሐፊው መብት እንደምንለው ሁሉ እንደዚህ ISBN ማስመዝገብ እሱ ልምድ ጠቀሜታ እንዳለው አንዳንዶቹ ይነግሩናል። እሱ ምናልባት እዚህም ላይ ምዝገባዋ ግን መብት ነው። በተለይ አሁን የራስ ፈጠራ ስራዎች ናቸው ሙሉ በሙሉ። ይህም ቢሆን ሙያ አለበት እና እሱ ላይ ያለ ልምድ ነገ ነገ ወዲያ የሚያዘጋጁ ሌሎች ወንድሞቻችን ከአንዱ ያዩትን መልካም ተሞክሮ ያሰፉታል። ከአንዱ ያየነው ክፍተት ደግሞ እንማርበትና እናደርጋለን። ይሄ ብዙም ልንተቸው የምንችል ሕጸጽ የምንለው ባይሆንም ግን ጥቅም አለው ብናደርግ ብናካትት የባለቤትነት እሱን አያይዘህ ትለናለህ። ከዛ ከጆሮ ቆራጩ ቀጥሎ ሁለተኛዋ ይዛታል። Okay፣ ጓደኛሞች ነች። በዛው ልናወጋ እንችላለን። አያይዘህ ልጆችን ብዙ አልጋበዝንም። ብንጋብዝ እነሱ ሀሳባቸውን አድናቆታቸውን ይገልጹ ነበር። የኤፍሬም ልጅ ነው ዛሬ ከህፃናት በአጋጣሚ የመጣው። እሱ በደረሰበት ሰዓት እንዲያደርግ ያለው እንግዲህ በ2 ዓመት ልዩነት እንበለው እቺ የታተመችው ከዚያና ከዚህ የተሻሻሉ ነገሮች። እዚህ ላይ ደግሞ አንድ ጥሩ ልምድ ያየሁት ተቋማት እንደዚህ አግባብቶ ምን ያህል አገዙ አላገዙ እሱ ሌላ ነገር ነው። ግን አጋር መሆናቸውን እኛ አይተን በኩራት ደስ ይለናል፣ እናደንቃቸዋለን። መጽሐፍት እንዲህ ሲዘጋጁ ይሄ ውስጥ ሽፋን ዝም ብሎ ባዶውን ከሚወጣ እንዲህ አይነት ምርት አገልግሎት የሚተዋወቅበት ቢወጣ በጣም ነው የምናከብራቸው። አሁን ዜጎች ላይ እየሰሩ ነው ማለት ነው። ማስታወቂያነቱ እንዳለ ሆኖ ምናልባት ወደፊት ሌሎች ተጨማሪ ነገሮች ልንጠቀም እንችላለን። ስለዚህ ከዛ ያልተጠቀምበት ልምድ እዚህ እያየሁ ነው። እንዲህ አይነት ነገሮች ስለሚኖሩ ከጆሮ ቆራጩ በኋላስ ያለ ልምድ ይህን ትገልጽልኛለህ? በተመሳሳይ ያው ባለሙያዎቹ ላይ የምታሳያቸው ነገሮች ብለር ላይ የሚጻፉ ነገሮች ጥሩ ነው፣ ሁሉም ላይ አሉ። እዚህም ላይ ደግሞ የዶክተር አማረ ተሾመ፣ ዶክተር አማረ እዚህ የእኛ መምህሮች ወጣቱ፣ አዎ፣ በቋንቋና ስነ ጽሁፍ ነው። በጣም ጥሩ። ዋናው ሀሳቡን አይቼዋለሁ። ናቸው ሀሳቦቹ ሰዎቹንም በዚያው እያየ መሄድ ሌሎቻችን መጠቀም ይገባናል የሚለውን ልምድ ለመውሰድ ነው። ከዚያ ላይ የቀደሙ ስራዎችንም ፎቶ አካተሃል። ጥሩ ነው። እንዲህ አይነት ነገሮች አሉ። እስኪ ሁለቱን ነገሮች አያይዘህ የድጋሚ ህትመቱንም ሌላውንም ነገር አያይዘህ የምሰጠን ሀሳብ ካለ ሁለተኛውን እድል እንጠቀም።
ጆሮ ቆንጣጩ በጣም በሚገርም ሁኔታ 2000 ኮፒ ነው ያሳተምኩት ለመጀመሪያ ጊዜ እና በጣም ደፍሬያለሁኝ። ማለት ልምዱ የለም ግን ምንድነው ምናልባት ወደፊት ህትመቱ ላይ መግባት የምትፈልጉ ወጣቶች፣ የኪነ ጥበብ ባለሙያዎች፣ ደራሲያን ትኖራላችሁ እና አንዳንድ challenge ኡንም እንድታውቁት ስለምፈልግ ነው። እና ህትመቱ በበዛ ቁጥር በነገራችን ላይ ዋጋው ይቀንሳል። ይሄ ነው ያለው trend ማለት ነው። እና የ1000ው እና የ2000ው የህትመት ዋጋ በጣም ተቀራረበብኝ፣ ልዩነቱ ትንሽ ሆነ። ስለዚህ የፈለገው ነገር ይሁን 2000 ነው መታተም ያለበት አይነት ነገር ተብሎ 2000 ኮፒ እንዲታተም አደረግኩት። ተቀባይነቱ በጣም ጥሩ ነበረ ከገመትኩት በላይ። በተለይ ትምህርት ቤቶች አካባቢ ትምህርት ቢሮውም እንዲገመግሙ ተደርጎ ባለሙያዎች በደንብ ድጋፍ መደረግ አለበት፣ መነበብ አለበት አይነት ነገር ተብሎ።
ስለዚህ ከጆሮ ቆንጣጩ ደግሞ የበለጠ ከፍ ያለ ነገር ተጠቀምክ ማለት ነው።
አዎ፣ በደንብ።
የመታየት መገምገም።
እውነት ነው፣ እውነት ነው። እና በደንብ ይሄ ከሆነ በኋላ ነው ወደ ሁለተኛው ስራ ቅድም ያነሳው ሀሳብ በነገራችን ላይ እኔም ጋር ነበረ። ሰዓሊው ፍቅረ ዮሐንስ ጥጋቡ አሁን ካናዳ ነው የሚገኘው እና ጀማሪ አማተር ሰዓሊ ነው። እንደምታውቁት ትልልቅ ሰዓሊያንን ለማናገር ሞክሬ ነበር። እውነት ለመናገር አንዳንዱ incentive ይጠይቃቸዋል፣ አንዳንዱ እሺ ይልና ብዙ ፍላጎት አያሳይም። እና ይሄ ልጅ ደግሞ አማተር ከማሰራቸው፣ ቲያትር ከማሰለጥናቸው ልጆች መካከል አንዱ ነው። እና አይ መምህር እኔ አዎ ስለዋለሁ እኮ ነው ያለኝ።
በዛ ደረጃ ከሆነ እንዲያውም በጣም
አዎ እኔ ስለዋለሁ እኮ መጨናነቅ የለብህም አለኝ። So እድል መስጠት አለብኝ ለእሱ። እና በቃ ሰጠሁት፣ ሀሳቡን ነገርኩት። እንደውም ታሪኩን እንዲያነበው ምናምን አድርጌ በዛ ነው የሳለው። እና አሁን እሱን ይሄ ስዕል ጥሩ አይደለም፣ ይሄ ስዕል ጥሩ ነው ምናምን ብዬ መቀነስም አልፈለኩም። እኔ እሱም promote እንዲደረግ፣ ደስ እንዲለው፣ ስራዎቹ እንዲወጡ ፈልጌያለሁኝ። እና መጀመሪያ የእሱ ስራ እንዲወጣ አብሮ እንዲካተት አደረኩ። ሁለተኛ ህትመት ላይ 1000 ኮፒ መጀመሪያ አዲስ አበባ ነው ያሳተምኩት። ሁለተኛ ደግሞ ባህር ዳር ሳሳትመው ግን እሱም ያው ገባውና መስተካከል አለባቸው አንዳንድ ስዕሎች። አዎ በደንብ ገብቶት አስተካክላቸዋለሁ ብሎ አሁን ሁለተኛው እትም ላይ የምታዩቸው ስዕሎች መጀመሪያ ከነበሩት ስዕሎች በጣም የተሻሉ ናቸው። አንድ ሁለተኛ ደግሞ ታሪኩን አሳጥሬዋለሁ በደንብ በባለሙያ እንደገና። በእርግጥ እኔ በተለይ ህፃናት ላይ ይሄ የግጥሙ ችግር የለውም፣ ማለት ከአዋቂዎችም ሀሳቦች ስለምትቀበሉ ቀንበሩ እናንተ ጋር ይሆናል፣ ምንም ችግር የለውም። ህፃናት ላይ ግን አንዴ አእምሯቸው ከተበረዘ በኋላ፣ ያልሆነ መልእክት ከተላለፈ በኋላ ከባድ ነው በጣም፣ ያንን ኃላፊነት መውሰድ በጣም ከባድ ነው። እና በተቻለኝ አቅም አዲስ አበባ ከተማ፣ ባህር ዳር፣ እንደዚሁም ደግሞ ጎንደር ከተማ በተለይ በኪነ ጥበቡ በስነ ጽሁፉ ዘርፍ የሚያስተምሩ ጓደኞቼን ደጋግሞ እንዲያዩት አደርጋለሁ። ጆሮ ቆንጣጩንም ጓደኛሞቹ የግጥም ስራዎቹን ከ15 በላይ ጓደኞቼ በደንብ አይተው አስተያየት ሰጥተው በቃ አሁን ባለው ሁኔታ መታተም ይችላል ስላሉኝ ያሳተምኩት። እውነት ለመናገር ከዚህ በኋላ ያለው ነገር ችግሩ የኔ ነው የሚሆነው፣ የእነሱ ስለማይሆን ማለት ነው። እና
የጎላ ችግር አላገኘንም፣ ለማወቅ ነው። ሌላው ምንድን ነው፣ በዚሁ አቋረጡ አይቀር አሁን ቅድም የጠቀስኳት ለምሳሌ የወንድማችን የታምራት ወርቁ ተርቤ በአብዛኛው በዚህ በክርስትና እምነት ላይ ያሉ ቤተሰቦች ለልጆቻቸው በየቀኑ ደጋግሞ ቢያነቡት ቢያነቡት የሚጠግቡት አይመስልም። ምክንያቱም ከቀልዱ ባሻገር፣ ከተረቶቹ ባሻገር ማብራሪያ ያለው ስብከት፣ ልክ እንደ ስብከተ ወንጌል የሚያስቀምጣቸው አጣራል። በአጋጣሚ ሌሎቹ ላይ ስትል ደግሞ ምናልባት ይሄ የሆነ እምነት ብቻ ነው ተብሎ ሊታይ ይችላል። ይሄኛው ግን የሆነ ያካተተ እንዲህ አይነት መንገዶችም አሉበት። ዞሮ ዞሮ ሁሉም አስፈላጊ ናቸው፣ ሁሉም ወሳኝ ናቸው። ዋናው ነገር ወስነን ነው ለየትኛው ነው ምንጽፍ ብለን ወስነን የምንጽፍ ሰዎች ነው የምናደርገው። ግን አድካሚ ነው። ስነ ልቦናዊ ጉዳዮችን ማወቅ ያስፈልጋል። ባህልን ግምት ውስጥ ማስገባት ያስፈልጋል። ልጆችን ደግሞ ከየትኛው እድሜ እስከ የትኛው እድሜ የሚለው ያስፈልጋል። እሱ እንደ መምህርም አማካሪዎች ቅድም የጠቀሳቸውም ስላሉ በዚያ መንገድ የሰራቸው ስራዎች መልካም ናቸው። እስኪ አንተ ቅድም ከጠቃቀስኳቸው ውስጥ ቀረ የምትላቸውን ነገር ምናልባት አሁን ካንጸባረቁት ተነስተትና ወደ ታዳሚዎች ሀሳብ እንሄዳለን።
በጣም ጥሩ ዘሌ፣ ልክ ነው። በጣም በተለይ የህፃናት የስነ ጽሁፋዊ ስራዎችን በምንጽፍበት፣ በተለይ ቲያትሮችን፣ መዝሙሮችን በምንሰራበት ሰዓት በጣም ጥንቃቄ መደረግ እንዳለበት በጣም አምናለሁ። በተለይ drama therapy የሚባል ኮርስ ወስደን ነበር እንደ አጋጣሚ። በተለይ ስነ ልቦናዊ ጉዳት የደረሰባቸው ህፃናት በምን መንገድ በተለይ ኪነ ጥበቡን በመጠቀም ከዛ ድባቴ፣ ከዛ trauma እንዴት መውጣት እንዳለባቸው ኪነ ጥበብን እንደ ዋነኛ መሳሪያ ተጠቅመን ትኩረት የሚያደርግ ኮርስ ነበር እና እሱ በጣም እገዛ አድርጎልኛል ብዬ አስባለሁኝ። በደንብ በእነሱ ጫማ፣ በእነሱ ያስተሳሰብ፣ በእነሱ ያነጋገር፣ በእነሱ የአስተሳሰብ ልክ ውስጥ ራሳችሁን ማስገባት አለባችሁ። እንደዛ ካልሆነ በጣም ከባድ ነው። እኔ አሁን እንኳን ማለት ወልጄ ነው እና ከመውለዴ በፊትም ከህፃናት ጋር መጫወት፣ መሳቅ፣ ከእነሱ ጋር መቀላለድ፣ ምን እንደሚያስቡ ማሰብ በራሱ በጣም ያዝናናኛል። በጣም ከሚያዝናናቸው ሰዎች መካከል አንዱ ነኝ እና ያም ትልቅ አስተዋጽኦ አድርጎልኛል ብዬ አስባለሁ። ሌላው በጣም በሚገርም ሁኔታ እነዚህ የህፃናት ሁለት መጽሐፍት ፈጠራዊ ስራዎች ናቸው። ፈጠራዊ ማለት ምን ማለት ናቸው? ምን ማለት ነው? ያየኋቸው፣ የሰማኋቸው፣ በእውን የተከሰቱ ጉዳዮችን ታሳቢ ተደርገው ነው dramatic element ኦችን በመጨመር ተረት ብቻ እንዳይሆን፣ አንዳንዴ ዝም ብሎ መተረት ብቻ ሳይሆን character እንዲኖራቸው፣ plot እንዲኖራቸው፣ ትንሽ ያው በእነሱ ስነ ልቦና ልክ፣ እነሱ በሚረዱት ልክ ግጭት ሁሉ እንዲኖረው ተደርጎ የተሰራ ስራ ነው። ይሄ ምን ይጠቅማል? በተለይ አይረሴ እንዲሆኑ፣ ማለት character ኦቹ አይረሴ እንዲሆኑ። አሁን በጣም ምን አይነት ገጠመኞች አሉ? አንድ ህፃን 1 ሰዓት አካባቢ ነው፣ በጣም መሽቷል። ከጓደኛዬ ሙሉቀን ጋር walk እያደረግኩኝ ነው እና አባቷ የጆሮ ቆንጣጩ መጽሐፍ ደራሲው ወይም ደግሞ ጸሐፊው ያውልሽ ይላታል። እና እንግዲህ ማታ ነው፣ እንግዲህ በጣም እንግዲህ አስቡት። በቃ መታ ተጠመጠመችብኝ። ከዛ አንብበሽዋል አልኳት። አዎ። የትኞቹን ታሪኮች ወደድሻቸው? አንጫጫውን ወድጄዋለሁ። ኩሽቲ በጣም ረባሽ ነች፣ እኔ እንደሱ አልሆንም አለችኝ። እና ማለት ይዛዋለች ማለት ነው። በደንብ ታሪኩ ገብቷት ተረድታው አዋህዳው ከራሷ ጋር ተምራበታለች ማለት ነው። ይሄ ነው በቃ ማለት ትልቁ የአንድ ጸሐፊ እንግዲህ ድርሰትን እየሞከረ በተለይ ህፃናት ላይ እየሰራ ላለ ሰው ደስታው ከዚህ በላይ ምንም አይነት ክፍያም የለውም። እና በተቻለ አቅም ጥናትና ምርምር ተደርጎባቸው የልጆች ስነ ልቦና ታሳቢ ተደርጎ ከምንሰማቸው ከምናያቸው ታሪኮች የተመዘዙ ናቸው። አንድ ነገር ልጨምርና ላጠናቅቅ ዘሌ። ለምሳሌ የምንወስደውን መድኃኒት ብዙዎቻችን ልጆቻችን እንዳያገኙ ጥንቃቄ እናደርጋለን ወይ? እናንተ ጥያቄ እያቀረብኩኝ ነው። የጦር መሳሪያዎች ይኖራሉ ቤት፣ ምን ያህል ጥንቃቄ እናደርጋለን? እኛ የምናደርገውን ነገር ለማድረግ በጣም ከፍተኛ ፍላጎት እንዳላቸው መቼም ታውቃላችሁ። ህጻናት እናቶቻቸው ሊፕስቲክ ሲቀቡ፣ ፀጉራቸውን human hair ሲያደርጉ ምናምን ያንን ለመሞከር የማያደርጉት ጥረት የለም በነገራችን ላይ። እና እሱንም ለማስገንዘብ የገቡ ታሪኮች አሉ። አንድ ገጠመኝ አለኝ። ብቸኛ ልጇ ነች። ከባለቤቷ ጋር ተለያይታለች። ስለዚህ እሷ ጠዋት ስትወጣ የምታደርገውን ነገር ልጅቱ ማድረግ ትፈልጋለች እና ይሄ ኩል ስትኳል ታያታለች። የተሰበረ መስታወት ነው እንደ አጋጣሚ የምትኳኳልበት ምናምን፣ ሊፕስቲክ ምናምን ነገር ስትቀባ ታያለች፣ heel ጫማ ስታደርግ ታያለች ምናምን። እና እናቷ ስራ ከሄደች በኋላ ልክ ያንን ነገር ነው ያደረገችው ልጅቱ ማለት ነው። እንደ አጋጣሚ የተጠቀምበት የነበረው መስታወት ግን ይወድቅና ከዛ በኋላ ልጅቱ ጋር በጣም ከፍተኛ ጉዳት ነው በወቅቱ ያመጣው ማለት ነው። እናት ተጠርታ ወደ ቤት በምትመለስበት ወቅት ልክ እናቷ ታደርግ እንደነበረው ሊፕስቲክ ተቀብታ ኩል አድርጋ ግን ደግሞ ጉዳቱ በዛው ልክ በጣም ከባድ ነበር። እና እንደነዚህ አይነት በጣም የሰማናቸውን ታሪኮች፣ ያየናቸውን ታሪኮች dramatic የሆኑ ነገሮችን በመጨመር aesthetic ነገር እንዲኖረው በማድረግ በዛ መንገድ ነው ለ audience ወይም ደግሞ ለህፃናት ለማቅረብ ጥረት የሚደረገው እና እንደዛ ተሞክሯል ብዬ ነው።
ጥሩ።
አመሰግናለሁ።
አእምሯቸውን busy ማያደርጋቸው በፍጥነት ቶሎ ቶሎ ምንል ከሆነ ያኛው busy ማያደርጋቸው መሆን አለበት የሚል ነው ሀሳቡ። በኋላ ላይ ያው ሰዎች አገናኝና ተረዳዳለን። ምንድን ነው የሚለው ተረቱ? ሰውየው እያስተማሩ ነው ትምህርት። ከማስተማራቸው በፊት ልጆች ዛሬ ብሎ ከበባሉና ልጆች ዛሬ የምንማረው ብለው ርዕስ ካስተዋወቁ በኋላ ጭራቸው እዚህ ፊት ነበረ። እስኪ ዞር እያላችሁ ምናምን ሲሉ ቆዩ። ጭራቸውን አነሱና ደበቁት። በሉ ወደ ዛሬው ትምህርት ነው የምንቀጥል። ጭራዬ የት ሄደ? እናንተን ያላችሁ ጭራዬን ማን ወሰደ? በሉ ጭራዬን አምጡ አሏቸው። እኛ አላየንም፣ እኛ አላየንም፣ እኛ አልወሰድንም፣ እኛ አልወሰድንም። ከእናንተ ውጭ እንግዲህ ዶሮ በዛ የነበረ ዶሮ ጭራ ትበላለች አላቸው። ይህቺ ርዕሱ ዶሮ ጭራ ትበላለች የምትል ነች። ግን እንደተባለው በዚህ ፍጥነት በዚህ አይነት አገላለጽ አሁን ለእናንተ አሳጠርኩ ብዬ ነው፣ ጣልቃ ገብቼ ነው። እሱ ቡና እስኪጠጣ እኔም ልምድ ላቀርብ ብዬ ነው። ግን ዶሮ ጭራ ትበላለች የሚለው እንዴት ነው የምታዩት? ጭራው ጠፍቷል። ሰሙ ያው ከጠፋው ሁኔታ ጋር እናንተ ካልወሰዳችሁት ዶሮ ጭራውን አትበላው ምን ታደርገዋለች? ሌላው ግን እንደምታውቁት ዶሮ ጭራ ትበላለች። አዎ ጭራ ነው የምትበላው ለማለት ነው። እንዴት ይሄን ለልጅ ታቀርባለህ? እኔ በጣም ለጊዜው በጣም ተሰምቶኛል። ያገኘሁት ደግሞ ከደብተራ ክንፌ የአማራ ሕዝብ ተረቶች የሚል ነው እሱ መጽሐፍ። የሆነ ጊዜ ያላያችሁት ካላችሁ እንወያይበት እንችላለን። ድብልቅልቅ ያለ ነው፣ የአዋቂም የልጆችም አለበት።
ልጆች የሚል ቃል ስላየነ ወይም ልጆችን ሊያስተምሩ ቄሱ ወይም መምህሩ እንዲህ አሉ የሚለውን ብቻ ወስደን ይሆናል አይሆንም የሚለውን መጠንቀቁ ያስፈልጋል የሚለውን ነካ ስላደረገኝ ነው።
ደራሲ እንዳለጌታ ከበደ ብዙ ጊዜ የሚያነሳውን ሀሳብ ነው ያነሳው እና በጣም አመሰግናለሁ። ምን ይላል? የሆነ ትውልድ እየጠፋ ነው ብሎ ያምናል ደራሲ እንዳለጌታ ከበደ። በተለይ በወጣቱ የህብረተሰብ ክፍልና በህፃናት መካከል ያለው ትውልድ፣ በተለይ አዳጊ ታዳጊ የሚባለው የማህበረሰብ ክፍልን እያጣ ነው ይላል። ትክክለኛ ሀሳብ ነው። እሱ ላይ መሰራት አለበት። አሁን አሁን አንዳንድ ደራሲያን እሱ ላይ ለታዳጊዎች ብቻ የሚሉ መጽሐፍት አሁን እየወጡ ነው። በጣም ጥሩ ነገር ነው። በጣም አንተ ያልከውን ነገር ሁላችንም መተግበር ያለብን ነገር ነው። የሼክስፒር ስራዎች በነገራችን ላይ ሮሚዮና ጁሊየት፣ የሼክስፒር ራሱ የህይወት ታሪኩ እነሱ በሚገባቸው መንገድ በጣም በኪስ በኪስ ልትከተት በምትችል መንገድ እነሱ በሚያውቁት በሚረዱት ቋንቋ ይዘጋጃል እና ያንን ነገር ማምጣት ያስፈልጋል። ለዚህ ደግሞ መሐመድ ሰልማንን እናመሰግነዋለን። እሱም አሁን እየሞከረ ነው። የአፄ ምኒልክ ታሪክ፣ የአፄ ቴዎድሮስን ታሪክ በጣም በሚገባን መንገድ በተለይ ለልጆች ለታዳጊዎች በጣም ለእነሱ ታሳቢ ባደረገ መንገድ እያዘጋጀ ነው የሚገኘው። ምናልባት የኮሜዲያን እሸቱ ፕሮግራም አይታችሁ ከሆነ የሚመጡት ታዳጊዎች የሚሸለሙት እንደነዚህ አይነት መጽሐፍትን ነው እና በጣም ትልቅ ሀሳብ ነው ያነሳኸው። እኔም ሀሳቦች አሉ። ሌሎች የግጥም ለህፃናት አሁን ምን ተረስቷል? ህፃናትን ታሳቢ ያደረገ ተረት ብቻ ሳይሆኑ ግጥሞች ታሪካቸውን፣ ባህላቸውን፣ እሴቶቻቸውን እንዲያውቁ እንዲረዱ የሚያደርጉ ደግሞ በግጥም መልክ መዘጋጀት አለበት አይነት ነገር ብዬ እሱን አዘጋጅቼ አሁን ለህትመት ተዘጋጅቷል። ለግጥም ለህፃናት በሚል መንገድ የተለያዩ ሀሳቦች አሉበት። ጀግኖቻችንን የሚያወድሱ፣ ታሪኮቻችንን የሚያወሱ ሀሳቦች አሉበት። ግጥምም ግጥም ለህፃናት የሚል ርዕስ ያለው ስራም እሱን አዘጋጅቻለሁ። ለታዳጊዎችም ትልቅ assignment ነው የምወስደው። ትልቅ ሀሳብ ነው። በጣም አመሰግናለሁ።
ትንሽ ለቅምሻ ከሁለቱ የተረት መጽሐፎች ውስጥ አንዱን ተረት መርጠህ ሙሉም ላይሆን ይችላል ቀንጨብ አድርግና እንደው ቋንቋ አጠቃቀሙ እንዴት ነው ለልጆች እያደረገ ያለው የሚለው ነገር፣ በዛ ላይ ደግሞ የጋዜጠኛ ድምፅ ነው፣ ጉንፋን ብሎ እሱ ቢያሽሞነሙነውም ጥሩ በደንብ እየተግባባ ነው እና እስቲ ቀንጨብ አድርገህ አንዷ።